ትምህርት ሚኒስቴር ባወጣው መረጃ መሰረት እድሜያቸው ከ7 እስከ 14 ከሆኑ ታዳጊዎች መካከል 95% የሚሆኑት የመጀመሪያ ደረጃ የትምህርት እድል አግኝተዋል። እድሜያቸው ለትምህርት ከደረሱትም ህጻናት 86% የእድሉ ተቋዳሽ ሆነዋል። በሀገራችን ትምህርትን በቁጥር ደረጃ ለማዳረስ ቢቻልም ጥራቱ ላይ ግን እጅግ ብዙ መስራት እንደሚገባ ብዙዎች ይስማሙበታል።
በጥራት ዙሪያ ላይ አሁንም ሰፊ እጥረቶችና ጉድለቶች እንዳሉ ነው ጥናቶች የሚያመላክቱና በጥናቶች ላይም በተለያዩ እርከን ደረጃዎች ላይ የሚገኙ የተማሪዎችን የተማሪ የመማር ምዘና ውጤት ለማየት ሞክረን ነበር። በዚህ ረገድ ብዙ ስራ መስራት እንዳለብን፣ ሁሉም የትምህርት ባለድርሻ አካላት በዚህ ጉዳይ ላይ ትኩረት ሰጥቶ መስራት እንዳለባቸው፣ ለተደራሽነቱ በተሯሯጥነው ልክ ለጥራትም ስራ መስራት እንዳለብን፣ ይህን ካልሰራን ግን በቀጣይ በሀገሪቱ ላይ ዋጋ ያስከፍላል። በመንግስት ላይ ጥገኛ የሆነ ትውልድ ይፈጠራል። በራሱ ተማምኖ ስራ መፍጠር የሚችል ዜጋ አይኖርም ማለት ነው።
በተደረገው የዳሰሳ ጥናት አብዛኞቹ ትምህርት ቤቶች ለመማር ማስተማር ሂደት ምቹ ሁኔታ የላቸውም። በዚህም ከደረጃ በታች ሆነዋል። ይህም የትምህርት ጥራቱን ከሚያስተጓጉሉ ክስተቶች ተጠቃሽ ነው።
ብዙ ትምህርት ቤቶች ያሉት እንግዲህ ደረጃ 1ና ደረጃ 2 ላይ ነው። በብዛት ደግሞ ደረጃ 2 ላይ ያሉ ትምህርት ቤቶች ናቸው ያሉት። ያ ማለት ከ facility አንጻር፣ ከበቂ ብቁ የሆኑ መምህራን እጥረት፣ የትምህርት ቤት አመራር፣ እነዚህ እነዚህ ተደምረው ያ ትምህርት ቤት ከደረጃ በታች ነው ማለት ነው። ደረጃ 1ና ደረጃ 2 ነው ስንል ብዙዎቹ ትምህርት ቤቶች እዚህ ላይ ነው ያሉት እና ይሄ የሚያሳየው ምንድነው? እጅግ በጣም መስራት እንደሚጠበቅብን።
ከጥራት ችግር ጋር አብሮ የሚነሳው የመምህራን አቅም ለመገንባት የተለያዩ ስራዎች እየተሰሩ ቢሆንም መምህራንም ወቅቱን የዋጀ የማስተማር ዝግጅት እንዲኖራቸው እራሳቸውን ከዘመኑ ጋር ማስተሳሰር ይጠበቅባቸዋል ተብሏል።
እነዚህ መምህራን ምቹ ሁኔታ ሊኖራቸው ይገባል። ራሳቸውን በየጊዜ update ማድረግ አለባቸው። ብቃት ማሳደግ አለባቸው። ከቴክኖሎጂ ጋር ከወቅቱ ጋር አብሮ መሄድ አለበት። የዛሬ ተማሪ ደግሞ በጣም fast ነው። ተማሪዎቻችን በጣም ለ information ቅርብ ናቸው። እነዚህን ማስተማር የሚችልበት ቁመና ላይ መገኘት አለበት መምህራን እና ይሄ አንዱ ከትምህርት ጥራት አንጻር ትርጉም አለው። የመምህራንን አቅም መገንባት፣ ከወቅቱ ጋር ራሱን update የማድረግ፣ profile ኣቸውን እንዲያደራጁ ማድረግ፣ ክፍተቶችን በየጊዜ የመለየት፣ የተማሪ መማር ማስተማሩን ቁመና ላይ ጤናማ መሆኑ ወጣት ተማሪውን እየመዘኑ መሄድ እንዲችሉ አንዱ የመምህራን ፕሮግራም ነው ከትምህርት ጥራት አንጻር ሊኖር የሚችለው።
ወቅቱን ጠብቆ በሚደረገው የትምህርት ቤት እና የመምህራን ዝግጅት ዳሰሳ ላይ የታዩ ክፍተቶች በተደጋጋሚ የሚስተዋሉ ከሆነ ችግሮችን በዘለቄታው ለመቅረፍ አማራጭ አሰራሮችን ለመተግበር ዝግጅት መደረጉ ተጠቁሟል።
ከትምህርት ሚኒስቴር በመመሪያ ደረጃ 1 ሆኖ ዳግም inspection በ6 ዓመት ውስጥ ተመልሰህ ስታገኘው ደረጃ 1 የሚሆን ከሆነ ማነው accountable መሆን መቻል ያለበት ለዚህ issue? ይሄንን እኛም አስበነው ያለው ጉዳይ ነው። መመሪያ ውስጥም እንዲካተት ከኛ ጋር ብቻ ሳይሆን ከመምህራን ማህበርም ጋር የተነጋገርንበት በሰፊው። እሱ ብቻ አይደለም። መምህራን ለምሳሌ የሙያ ፍቃድ ፈተና እንሰጣለን። ፈተና ይወድቃል አንድ መምህር፣ ዝም ትለዋለህ፣ አሁንም ትፈትነዋለህ፣ አሁንም ይወድቃል። መጨረሻው ምንድን ነው? ምንድን ነው ማድረግ? Training እንሰጣለን። በእርግጥ መሀል ላይ ፈተናውን ማለፍ ላልቻሉት፣ ያም ሆኖ ግን ራሱን የማያሻሽል ከሆነ ምንድን ነው? ይሄንን ሁሉ የሚመልስ ወጥ የሆነ መመሪያ ያስፈልጋል እና 2014 አንዱ የምናደርገው ነገር ምንድነው? Accountability ሁሉም ሰው መውሰድ መቻል አለበት።
ትምህርትን ተደራሽ ለማድረግ በተሰራው ልክ ጥራቱን አብሮ ለማራመድ እንዲቻል የታዩ ክፍተቶችን ለይቶ ለመስራት ሚኒስቴር መስሪያ ቤቱ ትኩረት ሰጥቶ እየተንቀሳቀሰ መሆኑም ተገልጿል።
ትምህርት ጥራት ላይ ወጥ የሆነ ነገር አልነበረንም። በተለያየ department ነበር ሲሰራ የነበረው። አሁን ግን ዘርፍ እንዲኖረው የትምህርት ጥራት የአጠቃላይ ትምህርት ጥራት ዘርፍ ተብሎ የተቋቋመው ዘንድሮ ነው ወደ ስራ የገባው ሙሉ ለሙሉ። የጥራት ስራዎች ይሰሩ ነበር፣ ግን በተቆራረጠ fragmented ነበር። አሁን ላይ department ሙሉ ዘርፍ ኑሮት፣ እንደ ዘርፍ ተቋቁሞ፣ ዳይሬክተር ጀነራል ኑሮት፣ ዳይሬክተር ባለሙያዎች ኑሮት የትምህርት ጥራት ላይ ብቻ የሚሰራ በ state ሚኒስቴር የሚመራ ዘርፍ አለ። ይሄ የሰጠውን ትኩረት ምን አይነት ግምገማ አለን እኛ? ለትምህርት ተደራሽነት በተሰጠው ትኩረት የትምህርት ጥራት ተዘንግቷል። ስለዚህ በሚል የመጣ እርምጃ ነው። ይሄ commitment ም ነው። አንድ ጥራት ትምህርት ጥራት ያስፈልገኛል ተብሎ ዘርፍ ተቋቁሞለት ራሱን በቻለ ሚኒስቴር ዴኤታ እየተመራ ነው። የኛ ራዕይ ከዛም አልፎ ራሱን ችሎም እንዲወጣ ነው።